ውዶች እንግዲህ ዶሮዎችንን ጠብሼ እንደዚህ መልኩ ይዤ መጥቻለሁ፣ ጨርሻለሁ ማለት ነው። ሀያቶቼ ለምታበረቱኝ በጣም በጣም ነው የማመሰግነው። ባላችሁበት ሰላማችሁን ብትበልልኝ፣ ቤተሰብ ያልሆናችሁም ቤተሰብ ሁኑ። እንተጋገዝ፣ እንተባበር። አንድነት ቆንጆና አንድ እንሁን። ሁላችሁም ሰላም ሰላም ብያለሁኝ። ሰላም አለይኩም ወረህመቱላሂ ወበረካቱ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ናችሁ ወይ ውዶቼ? የሙዲያ YouTube ተከታታዮች ሁላችሁንም ሰላም ሰላም ብያለሁ። ባላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ ይዤ የመጣሁት የዶሮ ጥብስ መሽዊ ነው የሚለው ከዚህ በእኛ ግን እንደምንል አላውቅም ማለት ነው። መሽዊ ይባላል። እስኪ አብረን እንይ ማለት ነው አሰራሩን። መጀመሪያ ይሄ ያስፈልገናል። ዶሮ በጥራጫውና በሚልህ በኸል አድርገን እናጥብና እንቆራርጠዋለን ማለት ነው። በዚህ መልኩ እንደዚህ ያደረግነው ማለት ነው። ፍልፍል ሩሜ ወይም ደግሞ በሀገራችን የፈረንጅ ቃሪያ፣ ሽንኩርት፣ ቲማቲምም ያረጉበታል። እኔ ግን ዛሬ ሰዎች የጠለቡኝ ዝም ብለው ነው ማለት ነው። ምንም ነገር አርጌ አላለችኝም ማለት ነው። እንዲህ አድርገን ካቆረጥነው በኋላ እንደዚህ አድርገን ቆራርጠን ካጨረስን በኋላ ይሄን እናደርጋለን። ማጆን ቲማቲም ነው የሚሉት ከዚህ ሀገር። ይሄን ትንሽ ነው የምናደርገው፣ አናበዛም። አንድ ሚላጋ በትንሽ ሚላጋ አንዲት ማለት ነው። ይሄ ደግሞ የቁንዶ በርበሬ ፍሬ ነው። የቁንዶ በርበሬ ፍሬ እንዲሁም ትንሽ ነው የምናደርገው። ይሄ ደርቆ ተፈጭቶ ነጭ ሽንኩርት ነው። ደርቆ ተፈጭቶ ነጭ ሽንኩርት ነው። እርጥቡን ማድረግ ትችላላችሁ ማለት ነው። እርጥቡንም ማድረግ ትችላላችሁ። ይሄ ኩርኩም ነው። በሀገር ኩርኩም ነው የሚሉ ሰባት ቅመም ማለት ነው። በሀገራችን አፏን በሀገራችን እርድ ነው። ይቅርታ፣ በሀገራችን እርድ ነው። በዚህ ሀገር ኩርኩም ነው የሚሉትኝ። ይሄ የተፈጨ በርበሬ ነው። የተፈጨ በርበሬ ነው የማረገው ማለት ነው። አሁንም ይሄም ትንሽ ነው የማረገው። ይሄ ሰባት ቅመም በዚህ ሀገር ደግሞ ካሞን ነው የሚሉት። እንደገና ደግሞ የተፈጨ ጅንጅብል አለኝ። እርጥቡም ቢሆን ቆንጆ ነው። እኔ ግን የተፈጨውን ጅንጅብል ነው የማደርገው ማለት ነው። ዱቄቱን እንደዚህ አድርገን ከዛ እንደ አድርጌ ለውሰዋለሁ ሁሉንም በአጠቃላይ። በነገራችን ላይ ጥራጫው አለኝ፣ ሎሚ አለኝ። እንዳላስረዝምባችሁ ብዬ ነው ማለት ነው። ጥራጫው ሎሚ አድርገን እንደዚህ አድርገን እንለውሳለን። ጥራጫውን አድርጌያለሁ። አሁን ግማሽ ሎሚ ማለት ነው። ለቅጠን ባናረገው አይ እንዲያወድ እንደምትወዱት አይነት ማለት ነው። ከዛ እንዲህ አድርጌ አደባልቄ ሀተላጃ አንድ ሰሃ ወይም ደግሞ ግማሽ ሰሃ ፍሪዝ ማለት ነው አደርገዋለሁ። ከዛ ካወጣሁ በኋላ በእንደዚህ አይነት እንጨቶች እንዲህ አድርጌ እየሰፋሁ ፍርን ውስጥ አስገባዋለሁ ማለት ነው። እንደዚህ አድርጌ ያው እንደዚህ አድርገዋለሁ እንዳልኳቸው ማለት ነው። ከዚህ ቲማቲም አብራችሁ ቲማቲም፣ ሽንኩርት፣ የፈረንጅ ቃሪያ ማረግ ትችላላችሁ። እነሱ ግን አልጠለቡኝም እስከ ዛሬ ይሉ ነበር። ዛሬ ግን አልፈለጉም መሰል አላሉኝም ማለት ነው። ከዛ እነሱ ረዝም ስለሆነ የሚሰሩ ዘይት አይፈልጉም። ዘይት ዘይቱን ይሄላውን እንቀባዋለን። ይሄላውን ዘይት ዘይቱን እንቀባዋለን። ይሄ ወይራ ዘይት ነው። በትልቅ ማንኪያ በሹርባ ማለት ነው። አንዲት ብቻ አድርገና የሚበቃንን ያህል የምንሰራው ነው። ይሄኔ ትንሽ ስለሆነች ትበቃኛለች። እንደዚህ አድርገን እንዲህ አድርጌ እቀባዋለሁ ማለት ነው። እንዲህ እያገላበጥኩ ቀባዋለሁ ላውን።
እንደዚህ አድርገን ያው አሁን የሚቀረን ነው ፉርን ማስገባት ብቻ ነው ማለት ነው።